በደቡብ ጎንደር ዞን ገደራ ወረዳ የሚገኘውና ከጣና ገዳማት አንዱ የሆነው የጣና ቂርቆስ ገዳም መነኮሳት በእምቦጭ አረም ምክንያት ገዳሙን ለቀው እየወጡ ነው። ከመነኮሳቱ አንዱ የሆኑት አባ ወልደ መድህን ገብረ ማርያም እምቦጭ በገዳሙ ላይ ፈተና ሆኗል ይላሉ።
እምቦጩ በጣም አስቸግሮ ነው ያለ። ለመነኮሳቱ ትልቅ ፈተና ነው የሆነው። ምክንያቱም መነኮሳት ከመንፈሳዊ ስራቸው ለተግባረ ስጋቸው ደግሞ ስራ ይሰራሉ። ስለዚህ ያን ተግባረ ስጋቸውን ከመስራታቸው ውጭ እንዲሁም ይሄ በጣም ስራን እየተሻማ ያለ በጣም አደገኛ አረም ነው የሆነ ለገዳሙ። የገዳሙ ጀልባ ለስራ እንዳይንቀሳቀስ አግዶ ነው ያለው። ሁለተኛ ደግሞ ጉብኝት በሚመጣበት ሰዓት ጉብኝትን እንዳይጎበኝ የጉብኝት ጀልባ እንዳይጠጋ እያደረገ ነው ያለው እና ገዳሙ በጣም ትልቅ የህልውና ፈተና ላይ ነው ያለው ማለት ነው።
ለገዳሙ ዕቃ የጫነች ጀልባ በእምቦጭ አረም በመያዟ ተገፍታ መውጣቷ ለገዳሙ አስተዳዳሪ አባ ገብረ ጻድቅ ወልደ ቂርቆስ የቅርብ ጊዜ ትውስታ ነው። በተለይ ካለፉት 2 ዓመታት አንስቶ መነኮሳቱ ሰብል ማምረት እንዳልቻሉ ይናገራሉ።
ይሄ ደግሞ ማንም ሰው እየመጣ እያየ ያለ ነገር ነው። ምንም ለማስመሰል ምናምን አይደለም።
አባ ገብረ ጻድቅ እንደሚሉት አረሙ የገዳሙን መሬት ሙሉ በሙሉ ወሮታል። በግምት 6 ሄክታር የሚሆነውን የእርሻ መሬትም ሸፍኖታል። በዚህም ሳቢያ በገዳሙ ያሉ መነኮሳትና መናኞች ለቀው እየወጡ እንደሆነ ያስረዳሉ።
እውነት ነው፣ ሊወጡ ነው ብቻ ሳይሆን የወጡም አሉ። ከዚህ በፊት ጉባኤ ቤት ነበረ፣ እሱ ነገር ተበትኗል። ምክንያቱም ገዳሙ ራሱ ነው ጉባኤ ቤቱን ማሪውን የተማሪውን ወጪ ችሎ የሚቀልብ የነበር ራሱ አምርቶ ከሚያገኘው ነገር። ይሄ ከተከሰተ በኋላ ሁሉም ነገር ሲያቆም ገዳሙ አቅም ሲያጣ የመጀመሪያ ተፈናቃዮች ሆነዋል። ጉባኤው ተፈቷል። ከዛ በኋላ ቤተክርስቲያን ላይ አገልግሎት የሚሰጡ ካህናት በአብዛኛው አሁን እየወጡ እየወጡ ሄደዋል። ለምን በአስቤዛ መሸፈን ስላልተቻለ ማለት ነው።
ምንም እንኳን መነኮሳቱ ስጋዊ ሕይወትን ትተው ለነፍሳቸው ያደሩ ቢሆንም አረረም መረረም በቀን አንዴ መመገባቸው አይቀርም የሚሉት አስተዳዳሪው በእምቦጭ ምክንያት ግን ይህንን ማድረግ አልቻሉም ይላሉ።
አሁን ገዳሙ ማምረቱን ትቷል። ግን ሸመትም ቢሆን ምዕመናን እገዛ ነው አሁን ገዳሙ እየተረዳ ያለው።
ለነፍስ ያደሩ መነኮሳትና መናኞች በእምቦጭ ምክንያት ገዳሙን ጥለው መውጣታቸው ከመንፈሳዊነቱ ጋር አይጋጭም ወይ ስንል ለአባ ገብረ ጻድቅ ጥያቄ አቅርበን ነበር።
ያ ማለት ለፈጣሪ አላድር ብለው ስለጎደለ ብለው እየሸሹን ማለት አይደለም። እምቦጩን ለማጥፋት ያቅማችን ሩጫ አድርገን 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 ከኛ አቅም በላይ ሆነ። በዚህ ጊዜ አባቶች አልሳካላቸው ሲል ከጎናቸውም ደራሽ ሲያጡ በዚህ ጊዜ ነው በቃ ያላቸው ቁጭት ነው። ኧረ እንደዚህ ሁሉ ይሄ ሐይቅ እንደዚህ ሲሆን ከምናይ ከማናይበት በረሃ ብለው አሁንም እኮ ሲሆን ሸሽተው ወደ ዓለም ገቡ፣ ወደ ከተማው ተጨመሩ ማለት አይደለም። እየሸሹ እየሄዱ ያለ እኮ ወደ በረሃ እኮ እንዲህም ከምናይ እየፈለሱ ወደ በረሃ ሄዱ።
በገዳሙ አባቶችና እናቶች እንዲሁም የመንፈሳዊ ጉባኤ ተማሪዎችን ጨምሮ 200 መናኞች የነበሩ ሲሆን አሁን ላይ ግን 165 መነኮሳት እንደሚገኙ አስተዳዳሪው ገልጸውልናል።